ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላማችሁ ብዝት ይበልልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይኸው አይኔ ዛሬ በጣም አሞኛል። ቢቀርባችሁ ሰሞኑ በጣም አይኔን እያመመኝ ነው እና ስልክ አታብዙ ውዶችዬ። ስልክ በጣም መጥፎ ነው። የስልኩ screen highlight ኡ በጣም አይን ይጎዳል እና ተጠንቀቁ ልላችሁ ነው። በጣም ከባድ ነው። እውነቴን አዳር አዳር አይደለም ያደርኩት እኔ ዛሬ በጣም ሲጠዘጥዘኝ ነው ያደርኩት እና ጥንቃቄ አድርጉ ውዶችዬ። ለራሳችን ካላሰብን፣ ለራሳችን ካልተጠነቀቅን ማንም ሊጠነቀቅልን አይገባም፣ ማንም ሊያስብልን አይችልም እና ይሄ በተለይ YouTube እንሰራለን እያላችሁ ቀንም ማታም እሱ ላይ አይናችሁን የምታፈዙ የምታደክሙ ሰዎች please ራሳችሁን ጠብቁ። እውነት ነው የምላችሁ። እኔ በቃ ትላንትና ከመጠን በላይ ከምችለው ከአቅሜ በላይ ሆኖብኝ ነው ያደርኩት። እውነት ነው የምላችሁ። እንዳልነግራቸው ስልክ ብዙ ጊዜ ስለሚይዝ ስልክ ነው ትለኛ። እንደውም አንዳንዴ አሁን እዚህ ጋር ማጅራቴን ሽምቅቅ አድርጎ ይዘኛል እና ብዙ ሰዓት ስትቀመጪ ስልክ እንደዚህ ይዘሽ ብዙ ሰዓት ስለምትቀመጪ ነው እና ብላ የሆነ ኪኒን ሰጠችኝ። በእርግጥ እሱን ስወስድበት የተወሰነ አስታገሰልኝ እና በጣም ጥንቃቄ አድርጉ ውዶችዬ፣ ራሳችሁን ጠብቁ። ከምንም በላይ ራሳችንን ካልጠበቅን ማንም ሊጠብቅልን አይችልም እና YouTube ም ቢሆን ጊዜና ሰዓት ለራሳችን ሰጥተን ብንሰራ መልካም ነው። ራሳችንን ጎድተን አይናችንን አድክመን የሰራነው ስራ ነገ ላይ ውጤታማ ቢሆንም እኛ ከተጎዳን በኋላ ምንም ትርጉም የለውም። ማንኛውንም ነገር ራሳችንን ሳንጎዳ ራሳችንን ጥንቃቄ ባደረገ መልኩ ብንሰራ መልካም ነው እላለሁ። እውነት እኔ ከራሴ ከደረሰብኝ አንጻር ነው ለእናንተ የምነግራችሁ። በተለይ group የምታበዙ ልጆች፣ group ላይ የምትሰሩ ልጆች በጣም ጥንቃቄ አድርጉ። ምክንያቱም እዛም እዛም ስትሮጡ በተለይ comment ስትጽፉ አይናችሁን አፍዝዛችሁ በቃ ጥንቃቄ አድርጉ። ስልክ ላይ በማንኛውም መንገድ እውነት ነው የምላችሁ። እኔ በጣም ነው አዳሬን እንትን ያልኩትኝ። ዛሬ ስልኩን ላይ ይዛለሁ ብዬ አላሰብኩኝም እና በጣም ከባድ ነው። ግን ደግሞ አለሱ ምንም ነገር አይሆንም። ለደቂቃ እንኳን ኢንተርኔት ሲቋረጥ በጣም ነው የሚጨንቀኝ። ግን እንደዚህ ሲያመኝ ደግሞ አሬት አባቱ ምናምን እላለሁ። ግን ከእሱ መቼም አንርቅም። ቢሆንም ግን ራሳችንን ጥንቃቄ ባደረገ መልኩ ራሳችንን ጥንቃቄ እናድርግና ውዶችዬ ይሄንን ለማለት ነው የመጣሁትኝ። እና በተረፈ ሰላም ናችሁልኝ የሀገሬ የወንዜ ልጆች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን በጣም ሁሉ ሰላም ነው። ክብር ለመድኃኔዓለም። እናንተም ሰላማችሁ ብዝት ይበልልኝ። በተለያዩ በስደት ዓለማት ያላችሁ እህት ወንድሞቼ ሰላማችሁ ይብዛ። እግዚአብሔር አምላክ ይጠብቃችሁ። የስደቷ ጓዴ እኔ እንጃ እግዚአብሔር አምላክ እውነት በጣም ብዙ እህቶች ሰጥቶኛል። ፈጣሪ ይመስገን። ይህ ስደት ብዙ እህቶች ብዙ ወንድሞችን ሰጥቶኛል። ብዙ ነገሮችን አስተምሮኛል። አንዳንዴ ከስደት ምን ተማርሽ የሚሉ ብዙ ጥያቄዎች ይኖራሉ እና ከስደት ብዙ ነገር ተምረናል። ስደት ትልቅ ትምህርት ቤት ናት ለእኛ ላስተዋለው ስደት ትልቅ ትምህርት ቤት ናት። ዩኒቨርሲቲ ገብተው ከተማሩት ይልቅ እኛ ስደት ህይወት ያስተማረችን በጣም በጣም ብዙ ነገሮችን ተምረናል እና ውዶች የስደት ትልቅ ትምህርት ቤት ናት። ብዙ ነገሮችን አስተምሮናል። ራሳችን እንዴት መጠበቅ እንዳለብን፣ ራሳችን እንዴት መንከባከብ እንዳለብንም አንዳንዴ ያስተምረናል። ምክንያቱም ችግር ከደረሰብን ሳይሆን ችግር ሳይደርስብን ጥንቃቄ ማድረግ እንዳለብን ነው የማስበው። እኔ አሁን አይኔን ሲያመኝ ስልኬን ከማራቅ ይልቅ በፊት ጥንቃቄ ባደርግ ስለ ስልኬ የተወሰነ gap ብሰጠው የሚለውን አሰብኩኝና ግን ከእሱ አርቅም። 24 ሰዓት ስልክሽ ላይ ነው ብላችሁ እንዳትሉኝ እንጂ 24 ሰዓት እንኳን አይደለም ስልኬ ላይ የምቀመጠው። የማዳም ስራ ማን ሊሰራው ነው? 24 ሰዓት ስልክ ላይ ተቀምጬ እናንተ ደግ አይደለም እንዲያ እንዳትሉኝ። ግን ያው ብቻ ባገኘኋት አጋጣሚ ስልኬ ላይ ያለው ማታ ማታ፣ በተለይ ማታ ማታ ስተኙ መብራት አጥፍታችሁ ስልክ እንዳትመለከቱ። ትልቁ የስልክ የአይናችን ጉዳት የሚደርስብን በሱ ነው። ሰዎቹ እንዳያየን ብላችሁ መብራት አጥፍታችሁ ስልክ አትጠቀሙ። መብራት ስለማይኖር የ screen ኑ light አይናችሁን ይጎዳዋል። ምክንያቱም እንደዚህ አስጠግታችሁ ነው የምትመለከቱት፣ ጥሩ አይደለም እና ይህንን ጥንቃቄ አድርጉ ውዶችዬ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ደግሞ ለቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። እወዳችኋለሁ። Bye bye።